ሰላም፣ የቃና ዜና ቅምሻ ነው። የዕለቱ ዋና ዋና ዜናዎች፦ የአዲስ አበባ ከተማ አስተዳደር የወሳኝ ኩነት ምዝገባና መረጃ ኤጀንሲ አምስት ክፍለ ከተሞች ከነገ ጀምሮ ዲጂታል የነዋሪነት መታወቂያ በራሳቸው አቅም ማተም እንደሚጀምሩ አስታወቀ። በዚህም መሰረት ከነገ ጀምሮ አራዳ፣ ኮልፌ ቀራኒዮ፣ ቦሌ፣ የካና ቂርቆስ ክፍለ ከተሞች የነዋሪዎቻቸውን መታወቂያ ማተም እንደሚጀምሩ የኤጀንሲው የኮሚኒኬሽን ዳይሬክተር ዮሴፍ ንጉሴ ለቃና ገልጸዋል። ከዚህ ቀደም በ11 ክፍለ ከተሞች ውስጥ ለሚገኙ 125 ወረዳዎች በአጠቃላይ የነዋሪነት መታወቂያ በማዕከል ደረጃ ነበር የሚታተመው። ይህም ከ1 እስከ 2 ወር ይፈጅ እንደነበረ ዳይሬክተሩ ለቃና ተናግረዋል። ይህንን ጫና ለማቃለልም ክፍለ ከተሞች በስራቸው ያሉ ወረዳዎችን መታወቂያ እንዲያትሙ ለባለሙያዎች ስልጠና መሰጠቱንና የህትመት ማሽን ማሰራጨቱ ተገልጿል። በዚህም መሰረት በስራቸው ያሉ 50 የሚሆኑ ወረዳዎች የነዋሪዎችን መረጃ ሰብስበው ወደ ማዕከል መላክ ሳይጠበቅባቸው ወደ ክፍለ ከተማው በመላክ መታወቂያ መታተም እንደሚጀምር አስታውቀዋል። ይህም አንድ መታወቂያ ታትሞ የሚመጣበትን ጊዜ ወደ አንድ ሳምንት እንደሚያሳጥረው ዳይሬክተሩ ተናግረዋል። በቀሪዎቹ ስድስት ክፍለ ከተሞች ያሉ 75 ወረዳዎች መታወቂያ ህትመት በማዕከል እየተሰራ እንደሚቆይ የጠቆሙት ዳይሬክተሩ የተያዘው ዓመት ሳይጠናቀቅ አሰራሩ በቀሪዎቹ ክፍለ ከተሞችም ይጀመራል የሚል እምነት እንዳላቸው ጠቁመዋል። ክፍለ ከተሞቹ የአዲስ መታወቂያ እንዲሁም የነባር መታወቂያ እድሳት አገልግሎት እንደሚሰጡም ገልጸዋል። የቀድሞ የፌዴራል የስነ ምግባርና ጸረ ሙስና ኮሚሽነር የነበሩት ጸጋ አራጌ የሲቪል ሰርቪስ ምክትል ኮሚሽነር ሆነው ተሾሙ። የኮሚሽነሩ የቀድሞ የኃላፊነት ቦታ ላይ የሳይንስና ከፍተኛ ትምህርት ሚኒስተር የነበሩት ሳሙኤል ኡርቃቶ ተተክተው እያገለገሉ እንደሆነ የሚታወስ ነው። የጠቅላይ ሚኒስተር ጽህፈት ቤት ዛሬ ረፋድ በማህበራዊ የትስስር ገጾቹ ጠቅላይ ሚኒስትር አብይ አህመድ ሁለት የተለያዩ ሹመቶችን እንደሰጡ አስነብበዋል። በዚህም መሰረት ከምክትል ኮሚሽነር ሹመቱ በተጨማሪ ዶክተር ንጉሴ ምትኩ የኢትዮጵያ ስራ አመራር ኢንስቲትዩት ዋና ዳይሬክተር ሆነው ተሹመዋል። ዶክተር ንጉሴ ከዚህ ቀደም የደብረ ማርቆስ ዩኒቨርሲቲ ፕሬዝዳንት እንዲሁም የኢትዮጵያ ብሮድካስቲንግ ኮርፖሬት ዋና ስራ አስፈጻሚ በመሆን አገልግለዋል። ዶክተር ንጉሴ ኢንስቲትዩቱን ውብ አምላክ እሸቱን በመተካት በዋና ዳይሬክተርነት የሚመሩም ይሆናል። የቱርክ ውጭ ጉዳይ ሚኒስተር ሜቭሉት ቻቩሾሎ የተኩስ አቁም ድርድር ለማስተባበር ወደ ዩክሬንና ሩሲያ ጉዞ ጀምረዋል። የውጭ ጉዳይ ሚኒስተሩ በዚህ ሳምንት ወደ ሁለቱ ሀገራት በመጓዝ ድርድር እንዲካሄድ ሁኔታዎችን እንደሚያስተባብሩ የቱርክ ፕሬዝዳንት ረሲፕ ታይብ ኤርዶዋን ትናንት አስታውቀዋል። ኤርዶዋን ውጭ ጉዳይ ሚኒስተራቸው ትናንት ወደ ሩሲያ ማቅናታቸውን ጠቅሰው ዛሬ ከሞስኮ ባለስልጣናት ጋር ድርድር እንደሚያደርጉ ገልጸዋል። ቻቩሾሎ ወደ ዩክሬን ደግሞ ነገ እንደሚያቀኑ ፕሬዝዳንት ኤርዶዋን ተናግረዋል። ከሁለቱም ሀገራት ጋር ጠንካራ ትስስር ያላት ቱርክ የተኩስ አቁም ስምምነት እንዲደርሱ ጥረት ስታደርግ መቆየቷ የሚታወስ ሲሆን ባለፈው ሳምንት የሁለቱን ሀገራት ውጭ ጉዳይ ሚኒስተሮች በቱርክ አንታሊያ ያደረጉት ድርድር ያለምንም ስምምነት መጠናቀቁ ይታወሳል። ከቱርክ የውጭ ጉዳይ ሚኒስተር በተጨማሪ የፖላንድ፣ ቼክ ሪፐብሊክና ስሎቬኒያ መሪዎች በዩክሬን በመገኘት ከፕሬዝዳንት ቮሎዲሚር ዜሌንስኪ ጋር በመዲናዋ ኪይቭ ተገናኝተዋል። ሩሲያ በኪይቭ ከተማ ላይ የአየር ጥቃት አጠናክራ መቀጠሏን ተከትሎ የከተማዋ ኃላፊዎች ለ35 ሰዓታት የሚቆይ የሰዓት እላፊ ገደብ አውጀዋል። የሩሲያን የጦር ዘመቻ ተከትሎ በጥቅሉ ሀገሪቷን ለቀው የተሰደዱ ሰዎች ቁጥር 3 ሚሊዮን ደርሷል። በሚቀጥሉት 3 ወራት 150 ሚሊዮን ሊትር ዘይት ወደ ሀገር ውስጥ እንደሚገባ የገንዘብ ሚኒስቴር አስታወቀ። ሚኒስትሩ አህመድ ሽዴ ዛሬ ረፋድ ላይ በሰጡት መግለጫ ብሔራዊ ማክሮ ኢኮኖሚ ቡድን በወሰነው መሰረት ገበያውን ለማረጋጋት በሚቀጥሉት 3 ወራት 150 ሚሊዮን ሊትር የምግብ ከውጭ እንዲገባ ተወስኗል ብለዋል። በዚህም መሰረት በየወሩ 50 ሚሊዮን ሊትር ዘይት ወደ ሀገር ውስጥ የሚገባ ይሆናል። ከዚህ በተጨማሪ ገበያውን ለማረጋጋት 12.5 ሚሊዮን ሊትር የምግብ ዘይት ወደ ሀገር ውስጥ እየገባ ሲሆን ከዚህ ውስጥ 4.8 ሚሊዮን ሊትር ዘይት ወደ ሀገር ውስጥ ገብቶ ለህብረተሰቡ እየተከፋፈለ መሆኑ ተገልጿል። ቀሪው 7.7 ሚሊዮን ሊትር ዘይት ደግሞ በሚቀጥሉት 3 ሳምንታት ውስጥ ወደ ሀገር ውስጥ ተጠቃሎ እንደሚገባ ሚኒስትሩ ጠቁመዋል። ድፍድፍ ዘይት ከውጭ አስመጥተው በሀገር ውስጥ ለሚያመርቱ ፋብሪካዎችም ምርቶቻቸውን ለህብረተሰቡ እንዲያቀርቡ የውጭ ምንዛሬ ተመቻችቶላቸዋል ያሉት ሚኒስትሩ የምግብ ዘይት እጥረትን ለመፍታትም እንዲቻል ሌሎች አቅራቢዎች ዘይት ከውጭ አስመጥተው ለመንግስት እንዲሸጡ ፈቃድ እንደተሰጣቸው ሚኒስተሩ ገልጸዋል። ከዚህ ቀደም በንግድና ቀጠናዊ ትስስር ሚኒስቴር 40 ሚሊዮን ሊትር ዘይት በልዩ ሁኔታ ግዢ ተፈጽሞ ወደ ሀገር ውስጥ ይገባል የተባለው ዘይት አሁን ይገባል ከተባለው ጋር እንደማይገናኝ የገንዘብ ሚኒስቴር ምንጮች ለቃና ገልጸዋል።